ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። Like ግን እንዳትረሱ። ከመጀመራችሁ በፊት ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ ምናልባት ማለት ነው፣ ያው በተራ ስለሆነ ነው፣ እያየሁ አለፍ አይደለም። ካልተፈታ ግን አልተፈታም ካላችሁኝ ስር አዲስ የምለቀው ቪዲዮ ላይ ኮፒ አድርጋችሁ paste አድርጉ፣ እዛ ላይ ይፈታል። በተራ ስለሆነ ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ዮርዲ፣ በህልም ትኩስ እንጀራ ማር ስበላ አየው። ከዛ በማግስቱ አንድ ማር ሻጭ ትገዛለህ ብዬ ጠይቆኝ ግን አልገዛሁም። ምንድነው ፍችልኝ? ይህን ሁለቴ ነው ያየሁት። እሺ፣ ትኩስ እንጀራ፣ እንጀራ በአጠቃላይ ስራ በረከትን ነው የሚያመላክተው። በጣም ቆንጆ ነው። ስበላ ነው ያየው። በጣም ቆንጆ ነው። ስበይ ነው ያየሽው። Okay፣ በጣም ቆንጆ ነው። ማር ደግሞ የምኞት መሳካትን ነው የሚያመላክተው። በጣም ቆንጆ ነው። ህይወት መቅዲ እንዴት ነሽ? እግዚአብሔር ይመስገን። ኧረ ፍቺልኝ በማርያም፣ ስንት ጊዜ ጻፍኩልሽ እኮ። አንደኛ ሂና ማሰር፣ ይሄ ተፈቷል፣ እርግጠኛ ነኝ። አሁን ያለፈው ቪዲዮ ላይ አለ፣ thumbnail አለው እኮ፣ አላየሽውም? ሊያውም እሱን ያረኩትኝ ሂና አለ ፍቺው እዛ ላይ ነው። ሌላኛው ያው ጭማቂ፣ ጣፋጭ ነገር በአጠቃላይ ሲሳይ ነው። ይሄንንም አዎ ይሄም ተፈቷል በእርግጠኝነት እዛ ላይ። መልኬ ሰላም መቅዲ፣ በማርያም ህልም ፍችልኝ። ቤቴ ውስጥ ጸሎት ክፍሌ እገባና ነጠላ ለብሼ ጸሎት ለመጸለይ እየተዘጋጀው፣ ከዛ ቤተ ክርስቲያን እጣን ቤቴ ውስጥ አጨሳለሁ እና ቤቴ በጣም ጭስ። ይሄም ተፈቷል። እየደጋገማችሁ ነው እርግጠኛ ነኝ። ያው ያልደረሰው ስላለ እባካችሁ አንድ ሶስት ቪዲዮ check አድርጉ እሺ። ከዛም በኋላ ላኩልኝ። ፋሲካ ነጭ አልጋ ላይ ተኝቼ ወደ ላይ ስመለከት ኢየሱስ ክርስቶስ ስዕል አድኖ ይታየኛል። ሳላድ ያለው ኢየሱስ ክርስቶስ ከስዕለ አድኅኖ ላይ መጥቶ በትልቅ መስቀል ያሳልመኛል። ጌታዬ በመስቀሉ አሳለመኝ። እባካችሁ ታምር ተመልከቱ። እባካችሁ ሰዎች ነግራቸው አያምኑኝም። እባካችሁ ፎቶ አንሱ ለምስክርነት እያልኩኝ ሰዎች እለምናለሁ። እሺ፣ መስቀል ስትሳለማ በዕለቱ የዋሉ ቅዱሳን እንደባረኩ ነው የሚያመላክተው። ግን ደግሞ የኢየሱስ ክርስቶስ ስዕል አድኖ ነው መስቀል ሲያሳልም ያየኸው። ስለዚህ እግዚአብሔር እንደባረከ የሚያመላክት ነው። በጣም ቆንጆ ነው። የሆነ ታምር ነገር እንደሚፈጠር በአንተ ሕይወት ውስጥ የሚያመላክት ነው። በዕለቱ የዋሉ ቅዱሳን እንደባረኩም ነው የሚያመላክተው። ስለዚህ ያው መድኃኒዓለም እንደባረከህም ነው የሚያመላክት እና በጣም ቆንጆ ነው። መስቀል መሳለም ያንን ነው የሚያመላክተው እና በጣም ቆንጆ ነው። መሲ ሰላም መቅዲ፣ እንዳታልፊኝ፣ ዛሬ ያየሁትን ተወልጄ ካደግኩበት አቦዬ ቤተክርስቲያን ጫካ ውስጥ ከላይ ትልቅ እባብ አንገቱ አዝልቆ ይወጣና ይወርዳል። የሆነ ቤት ውስጥ ይገባና ረጅም ስለሆነ እየተጠቀለለ ይዞራል። ድመቷ በጥርሷ ይዛ የምታዞረው ይመስለኛል። እኔ ከመሀል ሆኜ እግሬን እንዳይነካኝ እየጮኩ እግሬን ወደ ላይ እያነሳው እታገላለሁ። አልነካኝም። እናም ቤት ውስጥ ቀረ። እኔም ነቃው። ቤቱ የማን እንደሆነ ግን አላውቅም። እሺ፣ ጫካ ህዝብን ነው የሚያመላክተው። አቦይ ቤተክርስቲያን ያው ከቻልሽ ብትሄጂ መልካም ነው። ያው ቤተክርስቲያን ገዳማት ስናይ ብንሄድ መልካም ነው። ያው ታቦቱ እንደጠራ ነው የሚያመላክተው። ግን እባብ ደግሞ ሴጣን ነው። እባብ ሴጣንን ነው የሚያመላክተው። ያው ምንም ነገር አላረገሽም። የገባበትን ቤት ያንቺ ቤትም አይደለም፣ የሌላ ሰው ነው ያየሽው። ስለዚህ ያው ጸሎት አድርጊ። ስላልነካሽ ጥሩ ነው። እባብ ሴጣን ነው የሚያመላክተው።
መስኪ ሰላም መቅዲ፣ እንዳታልፊኝ ዛሬ ያየሁት ህልም ተወልጄ ካደግኩበት። እሺ ይሄም እሺ ናርዶስ፣ ኧረ መቅዲ ፍችልኝ፣ ሁለት ጊዜ ጻፍኩልሽ። የአንገት ብር ማጫወቻ ትንሽዬ የምታምር ተከፋች ሆና በውስጧ የቅጠል ቅርጽ አለው። እናም የማን ነው ስል ጓደኛዬ የኔ ነው ትለኛለች ከጀርባዬ ቆማ። ከዛ ምን አለ ውሰጁ ብትለኝ እያልኩም በእጄ እንደያዝኩት ነቃ። ፍችልኝ ላስቸግርሽ። እሺ፣ የአንገት ብር ሴት ልጅን ነው የሚያመላክተው። ልጅ ሴት ልጅን ነው የሚያመላክትሽ። እጅሽ ላይ ሆኖ ነው ያየሽው። ያው ሴት ልጅን ነው የሚያመላክትሽ። ናኒ እንዴት ነሽ መቅዲ? እግዚአብሔር ይመስገን። ይህ ህልም ፍችልኝ ተጨንቄያለሁ። ከድሮ ፍቅረኛዬ ጋር ተለያይተናል። ግን በህልሜ አልጋ ላይ ተኝተን ሲመታኝ እና ሳለቅስ አየው። ምን ይሆን? አልጋ ጸጋ ነው፣ ትዳር ነው። ግን አንቺ መመታትሽ ትንሽ ህመምን ነው የሚያመላክተው። ግን ለቅሶ ደስታ ነው የሚያመላክትሽ። የሆነ በመሀላችሁ ያላለቀ ነገር እንዳለ ነው የሚያመላክትሽ። ግን አንቺ ትንሽ ህመም ነው ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። መመታት ጥሩ አይደለም። ለቅሶ ግን ደስታ ነው። ቅድስት እንዴት ነሽ መቅዲ? ላስቸግርሽ፣ የሚያስፈታሽ ሁለት ህልም ነው እንዳታልፊኝ። በህልሜ እኔ ተከታይ ሞቶ ሀገር ቤት ሄጄ ተመልሼ ይመስለኛል። በጣም እጅግ በጣም አዝኛለሁ፣ አለቅሳለሁ። እምባዬ ከአይኔ ሲወጣ ራሴ ያቃጥለኛል። በእውኑ ዓለም ሌላ ወንድም ድንገት አርፎብኝ ውስጤ ተሰብሯል። እሺ፣ ውስጤ ተሰብሯል እና እንዴት ድጋሚ ትወስድብኛለህ እያልኩኝ መድኃኒዓለም በተስፋ መቁረጥ ውስጥ በጣም አማርራለሁ። ቀኑ የቅዱስ ተክለ ሃይማኖት ቀን ነው ነበርና ከሀገር ቤት ስመለስ የማያውቁኝ ልጆች ናቸው የተቀበሉኝ እና እኔ ከሀዘን ለማውጣት ብለው ይመስለኛል። በተለይ ሁለቱ ሴቶች አዲስ ጉርድ ቀሚስ ገዝተው የአንዷ ሰማያዊ የአንዷ ጥቁር ነው። በጎን እስከ ጭናቸው ክፍት ነው። በጣም ይጨፍራሉ። ሲደክማቸው ትንፋሽ እየወሰዱ ደጋግመው ሙዚቃ እየከፈቱ በጣም ይጨፍራሉ። አንዷ ቁጭ ብላ ከጸሎት ቦታ የእመቤቴ ቅዱስ ስዕል አንስታ ጥቁር የእጇ ቦርሳ ውስጥ ስከት በጣም እናደዳለሁ። የምታደርገው ነገር ትክክል እንዳልሆነ ይሰማኛል። ከዛ ጥያቸው ልወጣ ስል እግሬ ላይ ይወድቃሉ አትውጪ ብለው። ከዛ ሽንት ቤት ሲሄድ ልሄድ ነው እላቸዋልና ጥያቸው ስወጣ አንዷ ትከተለኛለች። ከዛ ቦታ ተቀይሮ ሀገር ቤት በፊት የተከራየሁበት ግቢ ነው። ከዛ ሽንት ቤቱ መኖሪያ ክፍል ሆኖ መብራት በርቶበታል። ከግቢ ዝም ብዬ ስወጣ የሚሄድበት መድኃኔዓለም ቤተክርስቲያን ይመስለኛል። መንገድ ላይ እግሩ የሚያነክስ የተመረቀ ሰው ነው። ነጭ ገዋን ከሰማያዊ የመመረቂያ ኮፍያ ለብሶ እንደሱ የሚመስል ነገር አለ። እዛ ይጠራኝና የተመረኩበትን ፎቶ ከስልኬ ላይ ለዚህ ሰውዬ አሳይልኝ ስራ ሊቀጥረኝ ነው ይለኛል። የሚቀጥረው ሰውዬ ወፍራም በጣም ትልቅ ነው እና ያለው ፎቶ ስልክ ውስጥ አድነው ስዕል አድኖ ነው ስልክ ውስጥ አድነው ሌላው profile ያደርገው ነው የተመረቀበት ሌላ የለም እለዋለሁ። እኔ ቤተክርስቲያን አካባቢ ስለሆንኩኝ ልጁን ረድቼው ወደ ቤተክርስቲያን ልሄድ ልቤ በጣም ቸኩሎ ግን ነቃው። ምንድነው? ሁለተኛው ደግሞ አንድ ያረፈ ወንድም ያለኝና ሁሌ ጸሎቴ ነፍሱ የት እንዳረፈች እንዳሳየኝ ነው። እና በህልሜ ቤተሰቦቻችን ሁሉም ተሰብስበን ያረፈው ወንድሜ የለምና ትንሹ ወንድሜ የታለ ጥራው እለዋለሁ። ትንሹ ወንድሜ እሱ እኮ አሁን ትምህርቱን ጨርሶ ተመርቆ ያው ለአንዳንድ ነገር ብር ስለሚያስፈልገው ስራ ጀምሯል ይለኛል። የምሰራ ስለው የሆነች ቀይ ሴትዮ ወንድ ልጅ ወልዳ እሱን ተንከባከብልኝ ደሞዝ እከፍልሃለሁ ብላ እዛ ቀርቷል። ታትቃለሽ።
ታውቂያታለሽ እንደሆነ ህፃናትንና የእንስሳት ግልገሎችን ይወዳል ይለኛል። እኔ የሆነ ከኛ ጋር ይጫወት እያልኩኝ ነቃው። ምን ይሆን መቅዲ? እሺ። በህይወት ያለ ሰው ሞቶ ማየት ያ ጥጋብ ነው። ሞቶ ማየት ጥጋብን ነው የሚያመላክተው። ያንቺም ለቅሶ ደስታን ነው፣ ለቅሶ ደስታን ነው የሚያመላክተው። ግን ዘፈን ጭፈራ ምናምን የወጣት እልቂትን ነው የሚያመላክተው። ስለዚህ ያው ክፉንልም ደጉልም ብሎ ጸሎት ማድረግ ነው። ጉርድ ቀሚሱ ምንም ተቀበልሽ፣ ያው ጉርድ ቀሚስ ምናምን ትንሽ እንትን አይደለም። ያው ልብስ ሲረዝም ነው ቆንጆ ጸጋ የሚሆነው። ሲያጥር ትንሽ እንትን አይደለም፣ ጥሩ አይደለም። ሌላኛው ትተሽ መውጣትሽ ጥሩ ነው። ያው ወደ ድሮ ወደ ነበርሽበት በህልምሽ የምትሄጂ ከሆነ እዛ ጋር የሆነ ወደኋላ የሚጎትትሽ ነገር እንዳለ የሚያመላክትሽ ነው። የሆነ የድሮ ቦታችን የድሮ የነበርንበትን የምናስታውስ ከሆነ፣ ያው በህልም ማለት ነው፣ የምናይ ከሆነ የሆነ እዛ ጋር ወደ ፊት እንዳለ የሚጎትተን ነገር እንዳለ የሚያመላክት ነው። መድኃኔዓለም ቤተክርስቲያን ደግሞ ከቻልሽ ሂጂ፣ ያው ታቦቱ ጠርቶሻል። ያንን ነው የሚያመላክትሽ። ፎቶ ማየት ካለፈ ህይወትሽ ማስታወስ ያለብሽ ጊዜያት እንዳለ የሚያመላክትሽ ነው። ስልኩም ጸሎትን ነው፣ በደንብ ጸሎት ማድረግ ይኖርብሻል። ያንን ነው የሚያመላክትሽ። የወንድምሽን ያው ቀይ ሴትዮ ወንድ ልጅ ወልዳ እሱን ተንከባከብልኝ ደሞዝ እከፍልሃለሁ ብላ እዛ ቀርቷል ነው ያለሽ። ያው ቀይ ሴት በህልም በእመቤቴ ትመሰላለች። ህፃናት ማየት መንፈስ ቅዱስን ሲሳይ ያመላክታል እና ያው እውነተኛው ዓለም ላይ ነው ያለው። ነፍሱን በገነት ያኑራት እና ቆንጆ እንትን ነው ያየሽው። ያው እንደዛ ነው። ከደጋጎቹ ጎን ያርግልን ነፍሱን። በጣም እንትን ነው፣ ያው ጥሩ ነው ያየሽው። ቀይ ሴት በእመቤቴ ነው የምትመሰለው። ልጅ መንፈስ ቅዱስን ሲሳይ ነው የሚያመላክተው እና ያው አንቺም እንደዛ የት እንዳለ ነፍሱ ስለሚጨንቅሽ ያው ይሄንን ማየትሽ በጣም ቆንጆ ነው። ላንቺ እረፍት የሚሰጥ ነው። በቃ አንዴ ወደ እውነተኛው ዓለም ሄዷል። ያለውም ጥሩ እንትን ላይ ነው። ያው በጣም ቆንጆ ህልም ነው ያየሽው። ያው ጥሩ እንትን ላይ ነው ነፍሱ ያለችው እና በጣም ቆንጆ ነው። ይሄንን ነው እንትን የሚልሽ ያው።